ልባምና አስተዋይ ሴቶች የማይመጥናቸውን ወንዶች ወጥመድ ውስጥ የሚወድቁበት ድብቅ የስነልቦና ምስጢሮች። በማህበራዊ ሕይወታችን ውስጥ ብዙ ጊዜ የምናየው አንድ የሚገርም እንቆቅልሽ አለ። በስራዋ ስኬታማ፣ በትምህርቷ ጎበዝ፣ ማስተዋልና ጥበብ የተላበሰችና በራሷ የምትተማመን ሴት ታያለህ። ነገር ግን ወደ ፍቅር ሕይወቷ ስትመለከት ሙሉ በሙሉ የማይመጥናት፣ ዋጋዋን የማይረዳና አልፎ ተርፎም ስነልቦናዊ ጉዳት የሚያደርስባት መርዛማ ወንድ ወጥመድ ውስጥ ወድቃ ታገኛታለህ። በዚህ ሰዓት በዙሪያዋ ያሉ ሰዎች በሙሉ ግራ ይጋባሉ። ይህቺ አስተዋይና ልባም ሴት እንዴት በዚህ ግንኙነት ውስጥ ለመቆየት መረጠች ይላሉ። አብዛኛው ሰው ይህንን ክስተት እንደ ቀላል መጥፎ ዕድል ወይም እንደ ስሜታዊነት ሊያየው ይችላል። ነገር ግን እውነታው ከዚያ እጅግ የራቀ ነው። ልባምና አስተዋይ ሴቶች የማይመጥናቸውን ወንዶች ወጥመድ ውስጥ የሚወድቁበት ከውጭ ለሚመለከት ሰው በቀላሉ የማይታይ በጣም ረቂቅና ድብቅ የሆኑ የስነልቦና ምክንያቶች አሉ። ዛሬ በዚህ ቪዲዮ ውስጥ እነዚህን ስኬታማ ሴቶች ለመርዛማ ወንዶች ሰለባ የሚያደርጓቸውን አራት ዋና ዋና ድብቅ ስነልቦናዊ ምክንያቶችና የወጥመዱን አሰራር በዝርዝር እንፈትሻለን። እስከ መጨረሻው አብራችሁን ቆዩ። ምክንያት 1፣ የአዳኝ ወይም የጥገና ስነልቦና፣ the fixer mentality። ልባምና አስተዋይ ሴቶች በተፈጥሯቸው ችግሮችን በመፍታት ረገድ የተካኑ ናቸው። በስራቸውም ሆነ በትምህርታቸው ማንኛውም የተበላሸ ነገር ማስተካከልና ወደ ተሻለ ደረጃ ማድረስ እንደሚችሉ በተግባር አሳይተዋል። ታዲያ ይህንን የውጤታማነት ባህሪያቸውን ሳያውቁት ወደ ፍቅር ሕይወታቸው ይዘውት ይገባሉ። ይህ የስነልቦና ዝንባሌ the fixer mentality ወይም ነገሮችን የመጠገን ስነልቦና ይባላል። አንድ የማይገባት፣ የተሰበረ ወይም መርዛማ ባህሪ ያለው ወንድ ሲገጥማት አስተዋይዋ ሴት የእሱን ድክመት አይታ አትርቅም። ይልቁንም በውስጧ ያለው ይህንን ሰው የመለወጥና የማስተካከል ፍላጎት ያድርባታል። እኔ ካገዝኩትና ፍቅር ከሰጠሁት ይለወጣል፣ እውነተኛ ማንነቱ ይወጣል የሚል የተሳሳተ እምነት ውስጥ ትገባለች። መርዛማ ወንዶች ደግሞ ይህንን የሴቶች የእርዳታ ፍላጎት በሚገባ ያነባሉ። የራሳቸውን ስንፍና፣ በደለኛ ማንነት እንደ ተጎጂ አድርገው በማቅረብ የሴትየዋን የርኅራሄና የመጠገን ስሜት እንደ ወጥመድ ይጠቀሙበታል። እሷም ችግሩን ለመፍታት በፈጀችው ቁጥር ግንኙነቱ ውስጥ ይበልጥ እየጠለቀች ትሄዳለች። ምክንያት 2፣ ከመጠን በላይ የመረዳትና የማማካኘት ወጥመድ። አስተዋይነት ብዙውን ጊዜ ከፍተኛ ከሆነ የሌሎችን ስሜት የመረዳት አቅም ጋር አብሮ ይሄዳል። ጎበዝና አስተዋይ ሴቶች የሰዎችን ባህሪ ከጀርባው ካለው ምክንያት ጋር ለማገናኘት ይሞክራሉ። አንድ ወንድ መጥፎ ባህሪ ሲያሳይባት ወዲያውኑ ተቆጥታ ትታው ከመሄድ ይልቅ ይህንን ያደረገው ካለፈው ቁስሉ የተነሳ ነው፣ ያደገበት ሁኔታ ስለከበደው ነው፣ ወይም ደግሞ አሁን ስላስጨነቅኩት ነው በማለት ለእሱ አላስፈላጊ ባህሪ ስነልቦናዊ ማብራሪያና ምክንያት በመፈለግ ትጀምራለች። ይህ ከመጠን በላይ ምክንያት የመስጠት ባህሪ መርዛማ ወንዶች በነፃነት እንዲጋልቡና እንዲባልጉ ትልቅ በር ይከፍትላቸዋል። ወንዱ በደል በፈጸመ ቁጥር እሷ ለሱ ስተማካኝለትና ስትራራለት ትኖራለች። መጥፎ ባህሪን ካለፈው ሕይወት ስቃይ ጋር እያያያዘች ይቅር ስለምትል የወንዱን መጥፎ ድርጊቶች ሳታስበው ታበረታተዋለች። በዚህም ምክንያት ግንኙነቱ መስመር ሳይኖረው ዓመታት ይነጉዳሉ። ያጠፋችውን ጊዜ በማየት እንደምንም ብላ ከዛ ሕይወት ጋር ለመቆየት ትመርጣለች። ምክንያት 3፣ የማታለል ጥበብና የፍቅር ቦምብ ናዳ። መርዛማና የማይገባቸው ወንዶች፣ በተለይም አስመሳይ ስብዕና ያላቸው ሰዎች የትኛውን ሴት እንዴት ማደን እንዳለባቸው ጠንቅቀው ያውቃሉ። አንዲት ጎበዝና ራሷን የቻለች ሴት ስትገጥማቸው መጀመሪያ አካባቢ የሚያሳዩት ባህሪ እጅግ አስደናቂ ነው። ይህ ስልት በሳይኮሎጂ love bombing ወይም የፍቅር ቦምብ ናዳ ይባላል። በግንኙነቱ መጀመሪያ ቀናት ላይ ወንዱ ከመጠን በላይ የሆነ አድናቆት፣ ትኩረትና ፍቅር ይሰጣታል። በሕይወቴ ካገኘኋቸው ሴቶች ሁሉ ልዩ ነሽ፣ አንቺ እኮ የኔ ንግሥት ነሽ በማለት እሷ በሕይወቷ ሰምታው የማታውቀውን የውዳሴ ጋጋታ ያወርድባታል። ልባምና አስተዋይ ሴቶች እንኳን ሳይቀሩ በዚህ የተራቀቀ የማታለል መረብ ውስጥ ይወድቃሉ። አንዴ የሴትየዋን ልብ ካሸነፈና እምነቷን ካገኘ በኋላ ግን ወንዱ ቀስ በቀስ እውነተኛ መርዛማ ባህሪውን ማሳየት ይጀምራል። በዚህ ሰዓት ሴትየዋ ግራ ትጋባለች። መጀመሪያ ያየችውን ያንን ድንቅ ወንድ ለመመለስ ስትል ብቻ ግንኙነቱን ለማዳን ትደክማለች። ነገር ግን ያ መጀመሪያ ያየችው ወንድ ተውኔት ብቻ እንደነበረ አታውቅም። ምክንያት 4፣ የነፃነት መበቀልና የደህንነት ፍላጎት። በሕይወቷ ሙሉ ጠንካራ፣ ሁሉንም ነገር ብቻዋን የምትወጣና ለሌሎችን መጠጊያ የሆነች ሴት በውስጧ ከፍተኛ የሆነ ድካም ይኖራል። ሁል ጊዜ ጠንካራ መሆን ሰልችቷታል። በግል ሕይወቷ ግን ቢያንስ እሷ የምታርፍበት፣ ሙሉ በሙሉ የምትደገፍበትና የዋህነቷን የምታሳይበት ሰው ትፈልጋለች። የማይገባቸውና የማይመጥናት ወንዶች ይህንን የሴቷን የመደገፍ ስውር ፍላጎት እንደ ትልቅ ቀዳዳና ክፍተት ይጠቀሙበታል። መጀመሪያ አካባቢ እጅግ ጠንካራና አስተማማኝ ወንድ መስለው ይቀርባሉ። እሷም በመጨረሻ የምታርፍበት ሰው ያገኘች ስለሚመስላት የመከላከያ ግንቧና ጥንካሬዋ ሙሉ በሙሉ ታወርዳለች። ነገር ግን አንድ የግንኙነቱ ውስጥ ከገባች በኋላ ወንዱ እሷን ለመቆጣጠርና በራሷ ላይ ያላትን እምነት ለማጥፋት ስውር ስነልቦናዊ ጥቃቶችን መሰንዘር ይጀምራል። እሷ መከላከያ ግንቧን ስላወረደችና ጥንካሬዋን እሱ ላይ ስላደረገች፣ ስሜቷንም ስለሰጠች የወንዱን መርዛማነት በቶሎ ተረድታ ለመውጣት ትቸገራለች። በዚህም ምክንያት ከሰውየው ጋር ለመቆየት ትመርጣለች። ለማጠቃለል ያክል ልባምና አስተዋይ ሴቶች መርዛማ ወንዶች ወጥመድ ውስጥ የሚወድቁት ማስተዋል ስላነሳቸው ሳይሆን የእነሱ መልካም ባህሪያት ማለትም ርኅራኄያቸው፣ ችግር ፈችነታቸውና ሌሎችን የመርዳት ፍላጎታቸው በተንኮለኞች ወንዶች ላይ አላግባብ ስለሚሰራበት ነው። ጥበብ ማለት ሰዎችን መርዳት ብቻ አይደለም። ጥበብ ማለት መቼ መራቅና ወሰን ማስመር ወይም boundary ማስቀመጥ እንዳለብን ማወቅም ጭምር ነው። ማንኛውም ሴት ምን ያህል ልባም ብትሆን የሌላውን ሰው ባህሪ የመቀየር ኃላፊነት እንደሌለባት በሚገባ ልትገነዘብ ይገባል። ፍቅር እርስ በርስ የሚገነባ እንጂ አንዱ ሌላውን እየጠገነ የሚኖርበት የሕክምና ክፍል አይደለም። ይህ ቪዲዮ ጠቃሚ እውቀት እንደሰጣችሁ ተስፋ አደርጋለሁ። ከተመቻችሁ like፣ share ማድረጋችሁን እንዲሁም ሁል ጊዜ ጠቃሚ የሆኑ የስነልቦና እውቀቶችን ለማግኘት ቻናሉን subscribe ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ በሌላ ድንቅ ምስጢር እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።